የአምስት አይነት አረፍተ ነገሮችን ነግሬያችኋለሁ። አቶ ጌታቸው ረዳ በቀድሞ ትዊተር በአሁኑ ኤክስ ገጻቸው መጥተው ምን አሉ? የመጀመሪያው ሰው ናቸው ባልሳሳት። ይሄ ግጭት አይደለም፣ ከፌዴራል መንግስት ጋርም ወይም ደግሞ ከአማራ ክልል ጋር የተደረገ ግጭት አይደለም። ይሄ የፕሪቶሪያው ስምምነት against የሆኑ ሰዎችን ስርዓት የማስያዝ ነው አሉ። ለጠቁና አቶ ታደሰ ወረደ የትግራይ ብሔራዊ ክልላዊ መንግስት ምክትል ፕሬዚዳንት ናቸው። ምንም አይነት ግጭት የለም ከፌዴራል መንግስት ጋርም ከአማራ ክልል ጋር ምንም አይነት ግጭት የለብንም። ነገር ግን የፌዴራል መንግስት የፕሪቶሪያው ስምምነት ተግባራዊ እንዲሆን ተስማምተናል። ያን ደግሞ ያን ያደረግነው፣ ስለዚህ ስርዓት የማስያዝ ነገር ነው ብሎ ተናገሩ። ከዛ በሶስተኛነት አቶ አረጋ ከበደ በብዙዎቻችሁ ዘንድ እንደ ከሃዲ የሚቆጠሩ ነገር ግን የአማራ ብሔራዊ ክልላዊ መንግስት ፕሬዚዳንት ናቸው። ክልሉ ምንድን ነው ያወጣው መግለጫ? ከዚህ ቀደም curriculum ቀርጸን ራያ አላማጣ አካባቢ ለማስተማር ጥረት እያደረግን ነበረ። መጽሐፎችን በታተንን። ያን ምክንያት በማድረግ ጸብ አጫሪ ድርጊቶችን ሲወረውሩ ነበረ። አሁን በግልጽ ለአራተኛ ጊዜ ወረራ ፈጽሞብናል አሉ አቶ አረጋ ከበደ ወይም የአማራ ብሔራዊ ክልላዊ መንግስት ያወጣው መግለጫ ማለት ነው። ይህን ሀሳብ አብኖችም ይገዙታል። የ TPLF ሰዎች፣ እያወራሁ ያለሁት ፓርቲዎችን ነው። የትጥቅ ትግል እንደ አማራጭ ሀሳብ ይዞ እየተንቀሳቀሰ ያለ አካል ከሆነ የትጥቅ ትግል በሚጠራው ስሙ ጠራዋለሁ። TPLF ለአራተኛ ጊዜ ወረራ ፈጽሞብናል አሉ። ስለዚህ የፌዴራል መንግስት ሰዎች ጣልቃ ገብተው ይህን እኩይ ተግባር ማስቆም አለባቸው ሲሉ አብኖች ተናገሩ። ከዛ አራተኛነት መግለጫ ወጣው ኢዜማ ነው። በፕሮፌሰር ብርሃኑ ነጋ የሚመራ ኢዜማ ነው። ባልሳሳት ከበደ ጫኔ ሊቀመንበራቸው እስር ቤት ነው የሚገኙት። እሳቸው ምንድን ያሉት? ይሄ አሳፋሪ ተግባር ነው። እነ ቡኖ የሚደግፉት መንግስት አሳፋሪ ተግባር ነው እያደረገ ያለው አሉ። ምክንያቱም እኛ እኮ የ TPLF ሰዎች by now ትጥቅ ፈቷል ብለን አስበን ነበረ። ምንድን ነው እየተካሄደ ያለው አሉ። እንደሚገባኝ ከሆነ የኢዜማ ሰዎች TPLF ኦች ትጥቅ የፈቱ መስሏቸው ሊሆን ይችላል። ፖለቲካዊ እንድምታ ይኖረዋል statement ኣቸው፣ ማውቀው ነገር የለም። ይሄ ነገር ምንድን ነው? TPLF ኦች እስካሁን ትጥቅ አልፈቱም እንዴ? ትጥቅ እኮ መፍታት ነበረባቸው። ካልፈቱም ደግሞ መንግስት ተጠያቂነት አለበት። እዛ አካባቢ ለሚደርሰው እያንዳንዱ ግድያና መፈናቀል የፌዴራሉ መንግስት ይጠየቃል አሉ። መጨረሻ ላይ መንግስት ነው መግለጫ ያወጣው። አቶ አደም ፋራህ በቅርቡ ሹመትና የደሞዝ ማስተካከያ እንደተደረገላቸው ሰምቻለሁ። የብልጽግና ፓርቲ ምክትል ፕሬዚዳንት ናቸው። ምንድነው እሳቸው ያሉት? አንተም ተው አንተም ተው ነው ያሉት። እንዲህ አይነት ነገር ተገቢ አይደለም። ሁለት ህፃናቶች ሲጣሉ እጃቸውን ይዛችሁ እንደዚህ እንደምትመቱት አይነት ንግግር ነው። Image ልፍጠርላችሁ ብዬ ነው። እና ቡርኖ ምናልባት የሹመት አጠራር ላይ ማስተካከያ ካለ እቀበላለሁ። በደንብ ስማኝ። I know ሹመቶች በጣም sensitive ሆነዋል በአሁን ጊዜ። እሺ፣ የሆነ ሆኖ አንተም ተው፣ አማራ ክልልም ተው፣ ትግራይ ክልልም መተው አለባችሁ። ይሄ ጸብ አጫሪ ድርጊት ለህዝባችን የማይጠቅም ነገር ነው አሉ። እነዚህ አምስት ፖለቲካዊ statement ኦች ምን ይነግሯቸዋል? መሀል ላይ 29 ሺህ የአማራ ብሔር ተወላጆች ተፈናቅለዋል። ከተፈናቀሉት መካከል 70% የሚሆኑት ደግሞ ህፃናትና ወጣቶች ናቸው ተብሏል። የፕሪቶሪያው ስምምነትን አንስቼላችኋለሁ። እሱን መጥቀስ አይጠበቅብኝም። ያው እናንተ አብዛኞቻችሁ ነካክታችሁታል። ያልነካካችሁም ደግሞ article 6 ላይ ያሉትን እስከ E የተዘረዘሩትን ብታነቡ ለእውቀት ይሆነናል ብዬ አስባለሁ። ሁለተኛው የኢትዮጵያ ፖለቲካ ፓርቲዎች የጋራ ምክር ቤት ሰብሳቢ የሆኑት አቶ ደስታ ዲንቃ የተባሉ ሰው አሁን መሬት ላይ ያለው መንግስት በሰላማዊ መንገድ ለመታገል ያለውን አጋጣሚ አጥብቦብናል። ዓመታዊ ጉባኤ መጥራት አልቻልንም። ሰላማዊ ሰልፍ መጥራት አልቻልንም። በሰላማዊ መንገድ ህዝባችንን ማደራጀት አልቻልንም። በአጠቃላይ ምህዳሩ ጠቦብናል። ይሄን ደግሞ ታንኩንም ባንኩንም የያዘው መንግስት የፌዴራሉ መንግስት የእሱ ኃላፊነት ነውና ይሄንን ማስተካከል ባለመቻሉ የኛ ሁኔታ በአሁን ሰዓት ነፍጥ ለማንሳት የሚያስመኝ ሁኔታ ላይ ሆኗል እና የመንግስት አካሄድ ምን እንደሆነ አልገባንም ብሏል። እንግዲህ መሬት ላይ ያሉ የፖለቲካ ፓርቲ ድርጅቶች ናቸው። እነዚህን ስል እነ አብንን፣ እነ ኦነግን፣ እነ ኢዜማን፣ እነ እናት ፓርቲን፣ እነ ኦፌኮን ይመለከታል እና በሰላማዊ መንገድ ለመታገል ሁኔታው አመቺ አልሆነልም እያሉ ነው ያሉት የኢትዮጵያ ፖለቲካ ፓርቲዎች የጋራ ምክር ቤት ሰብሳቢ የሆኑ ሰው። እናንተ ምን ትላላችሁ? መሬት ላይ ያለው ሁኔታ በሰላማዊ መንገድ ለመታገል የሚጠቅም ነው ወይስ የማይፈቅድ ነው? እሱን ትተነትናላችሁ። የኦሮሞ ነጻነት ግንባር አቶ በቴ ኡርጌሳ ገዳይ more or less መንግስት ስለመሆኑ የሚያሳብቅ መግለጫ ወጥቷል። አቶ በቴ ኡርጌሳ ባለፈው ሳምንት ማክሰኞ ባልሳሳት በተወለዱበት መቂ ከተማ እጃቸውን ወደኋላ ታስረው እንደተገደሉ ሰምታችኋል። የኦነግ ሰዎች ባወጡት መግለጫ ሰዎቹ የመጡት በመንግስት መኪና ነው። ባልሳሳት አረንጓዴ ብሎ ይጠቅሳሉ በመግለጫው።
ባረፉበት ሆቴል ገብተው አዋከቧቸው። እጃቸውን በታጠቁት ቀበቶ ወደኋላ አስረው ገደሏቸው። በሰዓቱ ሆቴል ውስጥ የነበሩ አስተናጋጆችና የአቶ በቴን አስክሬን ሲጠብቁ የነበሩ ሰዎች፣ ጅብ እንዳይበላ አውሬ እንዳይበላው ሲከላከሉ የነበሩ ሰዎች አሁን የደረሱበት አይታወቅም። ስለዚህ የአቶ በቴ ገዳይ መንግስት ስለመሆኑ አብዛኞቹ ነገሮች ያሳያሉ ሲል መግለጫ ወጥቷል። እናንተ ምን ትላላችሁ ነው ዋናው። ሌላው የመጨረሻው እንደምታውቁት ትጥቅ የማስፈታቱ ዘመቻ፣ ይሄ DDR የሚባለው ትጥቅ ማስፈታት መበተንና መልሶ ማደራጀት በሚል መርህ የተጀመረ ጦርነት አለ አማራ ክልል ላይ። አንድ ዓመት almost ሊሞላው ነው። ይሄ ጦርነት አሁን የኢትዮጵያ የባህር ኃይል ሰዎችን ያሳተፈው ነው እና የባህር ኃይል ሰዎች በእግረኛ ጦርነት ላይ አትሳተፉ የሚል ሕግ የለም። እኔ እንግዲህ ለማንበብ ጥረት ባደረግኩት እንትን የሆነ ሆኖ ግን ምን ይነግራቸዋል? በብዙ ተንታኞች ዘንድ ብዙ ከባባድ መሳሪያዎችን መንግስት ይጠቀማል፣ ንጹሐኖችን ይገላል የተባለ በብዙ መንገድ ይኮነናል። ድሮን ይጠቀማል፣ ታንክ ይጠቀማል። አሁን ደግሞ የባህር ኃይሉን በልዩ መንገድ የሰለጠኑ ኮማንዶዎችን ከፋኖ ታጣቂዎች ጋር ለማዋጋት አማራ ክልል ላይ ያሰማራው ለምንድን ነው? ይሄ ምን ይነግራቸዋል የሚል ነው ዋና ዋና አጀንዳ። ይህን ካልኩኝ በኋላ ቴዲ የራስህ አጀንዳ ነው ብላችሁ አንዳንድ ሰዎች ለወሬ እንዳትመቹ አድርጌ ነው መለቃችሁ። ቤት ከፍታችሁ ልታወሩ የምትችሉበት እድል እንዳይኖር ነው የማደርገው። ይሄ የእኔ ብቻ አጀንዳ አይደለም። ክብራትና ክብራን፣ የእናንተስ አጀንዳ ካለ የማስያዝ መብታችሁ የተጠበቀ ነው ብያለሁ። መናገር መብታችሁ ነው። እኔ በሳምንቱ ሳነብ ያገኘሁትን የነገርኳችሁ። Okay፣ ይሄን ካልኩኝ በኋላ አሁን ወደ ተንታኞች ሄዳለሁ። ቴዲ ሐዋሳ የቴሌግራም ቻናሌ ነው። እዛ ላይ ቤተሰብ ሁኑ። እሺ ቡኖ።
ቴዲ፣ አንድ የተሰራ ጥናት አለ። እሱን ማቅረብ የሚቻል ከሆነ እንደ አጀንዳ እንድትይዝልኝ የዲያስፖራ ማህበር።
የዲያስፖራ ማህበር።
የዲያስፖራ ማህበር ገጽ ላይ ነው ያለው። ተሰርቶ already finding ወጥቷል እና በሱ ላይ finding ኡ ላይ አንዳንድ ነገር ለማለት ያህል ማለት ነው።
ችግር የለውም። በሚሰጥህ ደቂቃ as long as ጥላቻ አይሁን፣ መሬት ላይ ያለውን ህዝብ ባሉታዊ መንገድ የሚነካ አይሁን፣ በትጥቅ ትግል እየታገለ የሚገኘውን ታጣቂ ኃይል ኦነግም ሆነ ፋኖ፣ በሰላማዊ መንገድ የሚታገሉትን ኦፌኮም ሆነ TPLF፣ የብልጽግና ፓርቲን እንደፈለግከው ፖለቲካ statement ን የመስራት መብትህ የተጠበቀ ነው። ህዝብ ላይ ግን ስትመጣ ሌላ ነገር ነው። በተረፈ ጥናታዊ ጽሑፍ አለ የምትለው ይጠቅመኛል፣ ይበጀኛል፣ ፖለቲካዬን ለመስራት ያግዘኛል ብለህ ካሰብክ ማቅረብ መብትህ የተጠበቀ ነው ለማለት ነው። እሺ፣ ከራስ ጎልድ ነው መሰለኝ አይደል የሚጀምረው? ራስ ጎልድ፣ ከዛ አማራ ስትሮንግ፣ አያና፣ ቡኖ በደሌ፣ አንተነህ፣ ዩናይትድ አማራ፣ አናግራቸው ደሳለኝ። አንድ ጊዜ ልድገምላችሁ። ራስ ጎልድ፣ አማራ ስትሮንግ፣ አያና፣ ቡኖ በደሌ፣ አንተነህ፣ ዩናይትድ አማራ፣ አናግራቸው ደሳለኝ። ይሄ የእናንተ ተራ ነው። ተራችሁን ያዙ please። እሺ ራስ ጎልድ 8 ደቂቃ አለ።
Thank you፣ በጣም አመሰግናለሁኝ። በጣም በተደጋጋሚ በጣም ብዙ ሀሳብ ውስጥ እየገባን ያለው ነው እና አራት ኪሎ አትገቡም አትገቡም የሚባል በጣም በተደጋጋሚ የምንሰማው ነገር አለ። የአማራ ህዝብ እንደ አማራ እየታገለ ያለው በአማራ ህዝብ ላይ የዘር ማጥፋት የፈጸመውን አካል አይደለም አራት ኪሎ ሲኦል ቢገቡ፣ this is my word፣ ሲኦል ቢገቡ በአማራ ህዝብ ላይ የዘር ማጥፋት ለፈጸሙ፣ የዘር ማጥፋት ላይ እንዲፈጸም በዝምታ ለሚያዩ ግለሰቦች ሲኦልን ቢገቡ ለፍትህና ለፍርድ ለማቅረብ እንታገላለን። አራት ኪሎ መምጣት የምንፈልገው አራት ኪሎ የተለየ መንግስተ ሰማያት ሆኖ አይደለም። በአማራ ህዝብ ላይ የዘር ማጥፋት ወንጀል እየፈጸሙ የሚገኙ ገዳይና አሸባሪ ቡድኖች የመሸጉበት የምሽግ ቦታ ስለሆነ ብቻና ብቻ ነው። አራት ኪሎ እንደሚገባ እናሳያቸዋለን። መግባትም ደግሞ ቀላል ነው። ዳሩ ግን መገንዘብና ማወቅ የሚገባችሁ በአማራ ህዝብ ላይ የዘር ማጥፋት ወንጀል እየፈጸመ የሚገኘው የገዳይ ቡድን የመሸገበት ምሽግ አራት ኪሎ ስለሆነ ብቻና ብቻ ነው። There's nothing special about አራት ኪሎ። ሲኦልም ቢገቡ ለፍትህና ለፍርድ ለማቅረብ እንታገላቸዋለን፣ እንዋጋቸዋለን። እሱን አስረግጬ መናገር እወዳለሁ። በጣም በተደጋጋሚ ስለ ማርሸት ይነሳል። የአማራ ህዝብ ፋኖ የመታገያ አንደኛው ማኒፌስቶ የህልውና አደጋ አለብኝ ብሎ ነው የሚታገለው። በጣም ተቆራርጦ የወጣ ድምፅ ነው። በቀደም ለመናገር ሞክሬያለሁ። እዚህ ጋር ፕሮፓጋንዳ ሊሰራበት ልዩነት ለመፍጠር የሚነገረው ንግግር ልክ አይደለም። የአማራ ፋኖ እንደ ዘመነ ካሴ፣ እንደ አማራ ፋኖ በጎጃም፣ እንደ አጠቃላይ የአማራ ፋኖች እየታገሉ ያሉት በአማራ ህዝብ ላይ እየደረሰ ያለውን የህልውና አደጋ መንግስታዊ መዋቅር state sponsor genocide ን ለአንዴና ለመጨረሻ ጊዜ ለማስቆም ነው። የህልውና አደጋ አለብኝ ብሎ የሚታገልን አካልና የህልውና አደጋ ደርሶብኛል፣ በአማራ ህዝብ ላይ እየደረሰ ያለው የዘር ማጥፋት ሊቆም ይገባል ብሎ የሚታገለውን አካል አልተናገረም ብለህ መጥተህ ፕሮፓጋንዳ ብትሰራበት ኃጢአት ነው፣ ድንቁርናም ነው። In fact የመንግስት የሚዲያ ዝንቦች፣ ቢቢሲ ያወጣውን ዘገባ ለሰማችሁ ሰዎች በጣም በሚያሳፍር ሁኔታ የመንግስት የሚዲያ አካል የሚዲያ ሰራዊት ብሎ ያስቀምጣቸው፣ እኔ የመንግስት የሚዲያ ዝንቦች ብዬ ነው የምጠራቸው። እነዚህ የመንግስት የሚዲያ ዝንቦች እስከ ታላቁ እስክንድር ነጋ በአንድ ወቅት የተናገረው ንግግር ቆርጠው አወጥተው የተናገሩበት አለማፈራቸው፣ ድንቁርናቸው። ዝንብ ባገኘበት አበባ ላይ ነው ክንፉን ከፍቶ ነው የሚቀርመው። እና ታላቁ እስክንድር ነጋ ለመንግስት ያቀረበለትን የሰላም ጥሪ ተቀበለ ብለው ፕሮፓጋንዳ የሚሰሩ የሚዲያ ዝንቦች ናቸው። ቪዲዮ እኛ እጅ አለ። ስናወጣው ደግሞ ምን ማለት ጀመሩ? የአማራ ፋኖ ታላቁ እስክንድር ነጋ ለሰላም ጥሪ የተቀበለውን ንግግር በመቃወም አፈኑት፣ አሰሩት ብለዋል። ደግሞ መጣ። እንዲህ አይነት የሚዲያ ዝንቦችን ያጠራቀመ የብልጽግና መንግስት ገዳይ ነው፣ አስገዳይ ነው። ለአንድና ለመጨረሻ ጊዜ በአማራ ህዝብ ላይ የፈጸመው ወንጀል ሊቆም ይገባል ነው። ከዛ በተደጋጋሚ መስጊድ፣ ቤተክርስቲያን ምናምን ይነሳል። የአማራ ፋኖ ትግል አንድ ታጋይ የሚያመልከውን ፈጣሪውን በእስልምና ሆነ በክርስትና የማምለክ ተፈጥሯዊ መብት አለው። የመጸለይ ተፈጥሯዊ መብት አለው። በአማራ ፋኖ ስር ያሉት ታጋዮቻችን ግማሹ ሙስሊሞች ናቸው፣ ግማሹ ክርስቲያኖች ናቸው፣ ግማሹ ፕሮቴስታንት ናቸው። And they got no problem, they got no problem። የሚታገሉለት ዓላማ ግን በአማራነት እየደረሰ ያለብን የህልውና አደጋና ጥቃት ለአንድና ለመጨረሻ ጊዜ እልባት ለመስጠት ነው። ታዲያ የአማራ ፋኖ መስጊድና ቤተክርስቲያን ላይ የሚዋጋ ከሆነ በሺዎች ቅድም እኔ ቀደም ሲናገር የነበረው የመንግስት የሚዲያ ዝንብ ምን ሲናገር ሰምቼዋለሁ። አልተማረክም፣ አልገደሉም። ታዲያ የሁሉ ነገር ከመጣ በሺዎች የሚቆጠሩ ቪዲዮ ማሳየት የምንችላቸውን የመከላከያ ሰራዊት አካላቶች የታገሏቸውና ያሸነፏቸው መስጊድና ቤተክርስቲያን ላይ እግዚአብሔር እግዚአብሔር እያሉ እየጸለዩ ነው ወይስ በጀግንነት እየተዋጉ ነው? አንዳንዴ ስናወራ ስንናገርም ስንዋሽም በቅጡ መሆን አለበት ብዬ አምናለሁ። ፈርጥጦ መውጣት ልክ አይደለም። ስለ ገዳ ሲወራ ፈርጥጦ መውጣት፣ ስለ ገዳ ሲወራ በኦሮሞ ሕዝብ ጥላቻ እንደው ምናልባት "I am more Catholic than the Pope" የሚባል ነው ወይ ደግሞ "my way or the highway" የሚባል አባባል አለ። እኛ ስለ ገዳ የምናወራው የኦሮሚያ ክልል ርዕሰ መስተዳድር ሽመልስ አብዲሳ ተቋርጦ የነበረውን የገዳ ስርዓት እንመልሰዋለን ብለዋል። መልሰዋለሁ ብሎ ከታገለ ደግሞ የገዳን ስርዓት የነበረበትን ታሪካዊ ወይ ደግሞ social construction ግልጽ አድርገን እናስተምራለን፣ እናገራለን ነው። አሁን እየተመራ ያለው በኦሮሞ elite ኦች የሚስተዳደረው ስርዓት የተቋረጠውን የገዳ ስርዓት እንመልሳለን ካለ ከዚህ ቀደም የነበረው የገዳ ታሪካዊ መዋቅር ይሄን ይመስላል። ቅድም ወንድማችን መጽሐፍ ጠቅሶ ለመናገር ሞክሯል። እንደውም እኔ በጥቂቱ አንድ መጽሐፍ ላይ ላንብብላችሁ። ምን ይላል? ልማድ ቢኖረው ከዲሞክራሲ፣ ቆይ እዚህ ጋር አልጀምርና እችን ተናግሬ ወደ ሀሳቤ እመጣለሁ። ፈጠን ብዬ ለማንበብ። የገዳ አስተዳደራዊ ስርዓት በመሪ አሰያየም ረገድ በምርጫ የመሰየም ልማድ ቢኖረውም ከዲሞክራሲ መገለጫ ሀሳቤና መለያ በእጅጉ የራቀ ስርዓት እንደነበረ በርካቶች የስርዓቱን ጠባይ ጠቅሰው ይከራከራሉ። ስርዓቱ በአደረጃጀት ረገድ በእድሜ፣ በጾታ፣ በጎሳ፣ በጎሳ ሲል ምን ማለት ነው? ኦሮሚያ ክልል ውስጥ የተለያዩ ጎሳዎች አሉ እያለ ነው። አንድ ኦሮሞ የሚባል የለም። ከአምስትና ከስድስት በላይ ኦሮሞዎች አሉ። እንሄድበታለን። ቦረናው ለምን እንደሚጨቆንም እናወራበታለን። ስለዚህ በየፈረጁ ተለይቶ ወግ ባለው መንገድ የተዋቀረ የአመራርና የእዝ ሰንሰለትም አለቃና ምንዛር ያለው ወጥ የሆነ አሰራር የሚከተል ነበር። የግጭት አፈታት፣ የሀብት አከፋፈል፣ የጋብቻ፣ የፍች፣ የለቅሶና የመሳሰሉትን ማህበራዊ አገልግሎቶች በስርዓቱ አግባብ ባለው መንገድ ተካተዋል። በገዳ ስርዓት ወንዶች በእድሜው ዘመናቸው ተለይተው በዚህ መልኩ ይመደባሉ። ለመታዘዝ የደረሰ ሕፃን ከ8 ዓመቱ ተልእኮ ፈጻሚ ወይ ደግሞ ተላላኪ ተብሎ ይላል። ከ8 እስከ 16 ዓመት ያለው ደባሌ ይባላል። ከ17 እስከ 24 ያለው ፎሌ ይባላል። ከ25 እስከ 32 ዓመት ያለው ቆንደላ ይባላል። ከ33 እስከ 40 ዓመት ያለው ዶሪ ይባላል። ምናልባት accent ኡን ቋንቋ ተናጋሪ they can correct me if I'm wrong። ከ41 እስከ 48 ዓመታት ያሉት ደግሞ ቡታ ካርዱ በኋላ ሉባ ይባላሉ። ይሄ ድርጊት ሴትን ያገለለ፣ ፍትህነት የሌለው፣ በጎሳና በሃይማኖት ተፈጥሮ ተጽዕኖ የሚፈጥር ስርዓት ነው። ይሄንን ስርዓት ደግሞ ሽመልስ አብዲሳ እናመጣዋለን፣ ደቂቃው እንዴት እንደሚሮጥ አይገባኝም። እናመጣዋለን ካለ እኛ እንደ አማራ የገባንን ደግሞ ለእኛ ልጆች እናስተምራለን። የገዳ ስርዓት ለአማራ ሕዝብ እኩልነት፣ ነፃነት ሊተገበር አይገባም ነው።
ቴዲ፣ ቅድም አንድ ወንድማችን መከራከራችሁ መልካም ነው ብዬ አላምንም፣ ግን በጣም በተደጋጋሚ ከአማራ የወጣ ጽንፈኛ የሚባል ንግግር ይናገራል። ይሄንን ማስቆም መቻል አለብን። ከአማራ የወጣ extremist እና nationalism፣ እኛ ብሔርተኞች ነን። We're nationalist, we're not extremist። ከኛ በላይ ወደጭ እኛ ከህዝብ ጋር ችግር የለብንም። በቋንቋችን፣ በባህላችን፣ በማንነታችን ግን የምንታገለው አካል አለ። የአማራ ፋኖ extremist አይደለም። ከአማራ የወጣ ጽንፈኛ እየተባለ ሲነገር ማስቆም መቻል አለብን። ከአማራ ህዝብ የወጣ ታጋይ፣ ለፍትህ፣ ለእኩልነት፣ ለዲሞክራሲ፣ ለአንድነት የሚታገል የፍትህ አባት የሆነ የአማራ ፋኖ የሚባል ትልቅ የማህበረሰባዊ እሴትና ታጋይ አካል አለን። Period። እሱ ነው ማለት ፈልገው። አመሰግናለሁ።
Thank you። ስለ ማስተካከያው እቀበላለሁ። ብዙ ጊዜ እኔ ለማወያየት ብቻ አይደለም፣ ሌሎች ቤቶች ገብታችሁ የምታወሩትን ሁሉ እሰማለሁ ከታች ሆኜ። እና አንዳንድ ጊዜ ጠንካራ የሆነ እንትን ማስቀምጥባቸው አንዳንድ ሰዎች ላይ double face ስለሆኑ ነው። እነሱ ላይ እንዲደረግ የማይፈልጉትን ነገር አሁን ቀደም ሲል ነገርኳችሁ። 30% የአማራ ህዝብ ባንዳ ነው ብሎ መናገር ምን ማለት ነው? ይሄንን ምን ማለት ነው? እንደዚህ አይነት ነገር ይሄንን ለማውገዝ
ቴዲ ይቅርታ፣ ይሄን በተነሳ ይኸውልህ በፖለቲካ control opposition የሚባሉ ግለሰቦች አሉ፣ ሰርጎ ገቦች።
ስለዚህ እሱ የእናንተ ስራ ነው።
እና ቤት ከፍተን ስንነጋገርና ስንወያይ we defend them። Control opposition አለ። አማራ መስለው የአማራን ችግር የአማራን መከራ ይናገራሉ። መጨረሻ ላይ ግን አማራን ክደውት ከመንግስት ጋር ነው እንካስላንትያ የሚገጥሙና የአላቻ ጋብቻ የሚፈጥሩ ግለሰቦች አሉ። We call them control opposition። ከእነሱ ጋር እኛ ክርክር የለብንም። እኛ በቤታችን አስተናግዳቸዋለን። እዚህ ጋር ግን ሚዲያ ላይ ከአማራ ህዝብ የወጣ ጽንፈኛ እያለ መናገር ግለሰብ ካለ ማስቆም ግዴታ ነው ብዬ አምናለሁ። አመሰግናለሁ።
Okay፣ በነገራችሁ ላይ እኔ እንደውም ብዙም እንትን አትበሉ። ከዚህ በተቻለ መጠን ሰላማዊ የሆነ ውይይት ለማድረግ ጥረት እያደረግኩኝ ነው። ብዙም እንትን አትበሉ። ይሄ እንደምታውቁት እንደዚህ አይነት ነገሮች ብዙ ቦታዎች አልተለመዱም። ሌላ ቦታ አለፍ ስትሉ ጆሮን የሚይዙ መፈጠራቸውን የሚያስጠሉ ነገሮችን ነው የምትሰሙት። እና ነገሮች እየተስተካከሉ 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 ይሄዳሉ ብዬ አስባለሁ። ሀሳብ ካለ እውነት ካለ ታሸንፋለህ። ከኔ ጆሮ የሚያመልጡ ነገሮች ካሉ ደግሞ እናንተ እንድታግዙኝም የነገርኳችሁ ለዛ ነው። 8 ደቂቃ አለ።
Okay, thank you ቴዲ። ብዙ ነገር ሰማሁ። ደግሞ አሁን በሁለተኛው ዙር አንድ የታዘብኩትን ነገር ግን መናገር እፈልጋለሁ። እዚህ ያሉ የመንግስት ደጋፊ መሆናችሁ፣ ካድሬ መሆናችሁ፣ ምንም ሆናችሁ ፋኖ አሸንፎ ሲገባ እኔ ስራ እንደሚሰጣችሁ እርግጠኛ ነኝና ብዙ አትደንግጡ፣ አትፍሩ። I think ጥሩ ተናጋሪዎች ናችሁ፣ ጥሩ አምላኪዎች ናችሁና አይዟችሁ፣ ስራ ይፈለግላችኋል። የሆነ ፋኖ ደግሞ ለፋኖ ፋኖም ደግፎ መናገር ደግሞ በጣም ቀላሉ ስራ ነው በዓለም ላይ እና እንዲያው ልነግራቸው እፈልጋለሁ። ግን በተደጋጋሚ የተነሱትን ነገሮች address ማድረግ እፈልጋለሁ። በተለይ ከሃይማኖት ጋር ለማገናኘት የተፈለገውን ነገር ማለት ነው። ይሄ በነገራችን ላይ የግለሰቦች እምነት አይደለም guys፣ ይሄ የብልጽግና ፓርቲ እምነት ነው። የብልጽግና ፓርቲ ማኒፌስቶን ገጽ 84 ላይ ሂዱን አንብቡት። ገጽ 84 ሙሉን አንብቡት። የሚለው ምን መሰላችሁ? የክርስትናና በተለይ ደግሞ የኦርቶዶክስ እምነትና የእስልምና ሃይማኖቶች ለብልጽግና አስተሳሰብ አመች አይደሉም። Ancient ናቸው። አስተሳሰባቸው oriental አሁን ላለው ዘመን የማይመች ነው ነው የሚለው። መጀመሪያ አብይ አህመድ እንደመጣ የሀጂ ኡመርን እሳቸውን አባረው አሁን ያሉትን ሰውዬ አምጥተው አዲስ አበባ ኦሮሞን አትመስልም የሚሉ ሀጂ ሲያስቀምጡ በዓላማ ነው፣ የፖለቲካ ፕሮግራም ነው። የኦርቶዶክስ ቤተክርስቲያን ላይ ያ ሁሉ ዘመቻ ሲደረግ በላይ መኮንን የሚባል ሰውዬ ዛሬ ከአፍሪካ ህብረት ገብቶ ወራዳ የሆነ ሰውዬ ማለት ነው። በቤተ ክርስቲያን ሶስተኛው የሆነው ሰውዬ ከቤተ ክርስቲያን ማነው ከአፍሪካ ህብረት 6 ሚሊዮን ዶላር ሲሰርቅ የተያዘ ግለሰብ የተቀመጠው በፖለቲካ ፕሮግራም ነው። ይሄ የብልጽግና ፓርቲ ስራ ነው። ቅድም የተናገረው ልጅ የራሱ አስተሳሰብ መስሏችሁ ከሆነ ሙስሊም ስለሚጠላ ኦርቶዶክስ አይደለም፣ እንደሱ አይደለም። ይሄ መንግስት የሚያራምደው እነዚህ እምነቶች ለብልጽግና ጸር ናቸው ነውና እያንዳንድ መስጊድ ሲፈርስ፣ ቤተክርስቲያን ሲቃጠል፣ ሃይማኖተኞች ሲቃጠሉ፣ መነኮሳት ሲሳደዱ፣ ሲገደሉ ይሄ የመንግስት ፕሮጀክት አካል መሆኑን ልብ ብላችሁ እዩ። አንደኛው ይሄ ነው። ሁለተኛው ይሄ መንግስት እየተሸነፈ መሆኑን ማሳያው ቅድም አሁን ተናግሮ የወረደው ልጅ አለ። ፋኖ ኦሮሞን ይጠላል። ፋኖ ስል እየተሸነፍክ ስትሄድ ምንድን ነው የምታደርገው? እየሄድክ እየተሳብክ ከኢትዮጵያዊነት ትወርድና ወደ ኦሮሞ ትሆናለህ። ከኦሮሞ ወርደህ ደግሞ ምናልባት በሻሻ ትገባለህ ወይ ጅማ ትገባለህ፣ የሆነ corner ውስጥ ትገባለህ። እየተሸነፈ ሲሄድ ምንድነው መጠጊያ ይፈልግና civil war ነው አሁን እንዲሆን የሚፈልገው። ስለዚህ ፋኖ የሌለበትን ታመጣና ፋኖ ኦሮሞ ይጠላል ብለህ ፕሮፓጋንዳ ትሰራለህ ማለት ነው። ልክ እዚህ ያሉ ልጆች እንደሚያደርጉት እንደሱ አይደለም። ፋኖ ማርሸትን እኮ የሚጠሉት በተደጋጋሚ የሚያደርጉት ስለምንድን ነው ታውቃለህ? ምንም ነጥብ አላገኙበትም ለነሱ የሚመች።
ዩሴፍ ማርሸት የኦሮሞ ህዝብ አማራን ጨፍጭፏል ብሎ አልተናገረም። አስባችሁት ያን ተናግሮ ቢሆን ኖሮ ቀውጢ ተቀውጦ ነበር። ይሄኔ የለም፣ ምንም ነገር አልተገኘም። ስለዚህ አይ ማርሸት እነዚህ የሚባሉ እነከሌ የሚባሉ ልጆችን ሺሻ ቤት ይገኛሉ ምናምን አለ። Who cares about that? የትልቅ ህዝብ ትግል እኮ ነው እያወራን ያለ ነው። ፋኖ ማርሸት የተወሰኑ ሰዎችን እንትን አለ አላለ፣ ግን ፋኖ ማርሸት ያለው ምንድን ነው? የአማራ ህዝብ ትግል ከኦሮሞ ህዝብ ጋር አይደለም። አለቀ። ይሄ በፋኖ መሪዎች የተረጋገጠ መሆኑን ልብ ማለት ያስፈልጋል። የኢትዮጵያ ህዝብ የሆነው በሙሉ ይሄን ሊሰማ ያስፈልጋል። ከዛ ባለፈ አሁን ቅድም የሰማሁት አንድ ነገር ደግሞ አለ። ለምሳሌ የናሁሰናይን እንትን ናሁሰናይ look፣ ናሁሰናይ ያደረገው ምን መሰለህ? ተዋርዶ ከመኖር፣ አንገት ደፍቶ ከመኖር መሞት ይሻላል ነው። የትግል ultimatum እሱ ነው። አንገት ደፍቼ ከምኖር፣ ተዋርጄ ከምኖር፣ አዋሽ አርባ ተወስጄ ባስከሬን መሃል ሽንት ቤት ከምቀመጥ፣ ዛሬ ገደልኩ ነገ ገደልኩ ከምባል፣ መርዝ የተቀላቀለበት ምግብ ከምበላ፣ ይሄ መንግስት የሚያደርገውን ነገር በሙሉ ከሚደረግብኝ ለነጻነት እሞታለሁ ነው። የአዲስ አበባ ወጣት ልብ ማለት ያለበት ይሄንን ነው። ይሄ ነው ገባ። ቱኒዚያ ውስጥ የተደረገው ይሄ ነው አይደል? መሐመድ ቦአዚዝ የሚባል ሰውዬ መንግስት ላይ አመፀ፣ ራሱን አቃጠለ፣ የቱኒዚያ አብዮት ተነሳ። ምናልባት እኛ ሀገር ይሄ እዛ ደረጃ ላይ ያልደረስን ይሆናል፣ ግን ይሄ ነው የተደረገው። ትልቅ significance ያለው ነገር ነው። አምስት የሚሆኑ አካላት ናቸው በነገራችን ላይ የደህንነት መዋቅሩን እየመሩት ያሉ በፌዴራል መንግስት ደረጃ ማለት እነሱን infiltrate ሁሉ ተደርጎ የተሰራ ኦፕሬሽን ነው። ዛሬ የሰማሁት ዜና፣ ጆሮ የሚያጮኸው ዜና፣ የዚህ መንግስት ነገር በጣም ከመደጋገሙ የተነሳ የማይገርመን ደረጃ ላይ ደርሷል። አሁን የባልደራስ አባላት የሆኑ፣ ከዚህ በፊት አባላት የነበሩ ወጣቶች በሙሉ እየተለቀሙ እየታሰሩ ነው። አማራ የሆኑ በሙሉ አዲስ አበባ ውስጥ እየተለቀሙ ወደ ናዚ concentration camp እየገቡ ነው ያሉት። ይሄ መንግስት የአማራ ህዝብ ላይ ነው ጦርነት ያወጀው። ይሄ ስርዓት የአማራን ህዝብ ለማጥፋት የመጣ ስርዓት ነው። አማራን ሲያጠፋ ቁጭ ብለህ የምታይ ተረኛ በሙሉ፣ ወላይታ ወይም ደግሞ ሌላ የሆንክ በሙሉ ቀንህን ጠብቅ። It is a matter of time፣ ይመጣል። ወደ ሁሉም ነው የሚመጣው። አንዱ ላይ ሆኖ የሚያቆም ነገር አይደለምና ሰው ልብ ብሎ ሊመለከት ያስፈልጋል ብዬ አስባለሁና ቅድም undermine ለማድረግ በጣም ስለተሞከረ ነው። ቀላል ነገር አይደለም የተደረገው ነገር። በኢትዮጵያ ታሪክ እንደውም ለመጀመሪያ ጊዜ ይመስለኛል ከአብርሃም ደቦጭና ከሞገስ አሰግዶም፣ አብርሃም ደቦጭና ሞገስ አሰግዶም የሚባሉት ግራዚያኒን ለመግደል ቦምብ ከጣሉበት ጊዜ በኋላ ይሄ የመጀመሪያ ጊዜ ይመስለኛል አንድ ወጣት፣ መኖር የሚያጓጓ ወጣት፣ የ27 ዓመት ወጣት፣ እንደኛ መኖር የሚፈልግ፣ አንገቴን ደፍቼ ከምኖር ለነጻነቴ እሞታለሁ ብሎ ተታኩሶ መጋደል ማለት ቀላል ነገር አይደለም። ይሄ ነው የሚፈለገው አሁን ለዚህ መንግስት። በጣም ጨቋኝ፣ አረመኔ፣ በጣም ኢሰብአዊ የሆኑ ነገሮችን በማድረግ record የሰበረ መንግስት ስለሆነ ማለት ነው። ስለዚህ ቅድም ያነሳቸው ነገሮች ቴዲ፣ ህገ መንግስቱን በተመለከተ ቅድም አንድ አላዋቂ የሆነ ልጅ አዋቂ መስሎ ልክ እንደ ሬድዋን ሁሴን፣ በነገራችን ላይ ሬድዋን ሁሴን ሲያወራታችሁት ከሆነ ChatGPT የሚባል platform አለ የ AI፣ እና የሆነ ነገር ከሞላኸው በኋላ ሲጽፍ ዱር አድርጎ ነው የሚጽፍልና ልክ ሬድዋን ሁሴን እንደዛ ነው ሲያወራ ሰምታችሁት ከሆነ የሆነ ነገር ይነገረዋል። የነገርከውን ነገር ዘርዝሮ ማውራት አቅም ያለው ሰው እኔ የቅድሞ ልጅ እንደዛ ነበር የሚያደርገው። ህገ መንግስቱን እንደሚያውቅ ሰው act ያደርጋል፣ ግን እንደሱ አይደለም። የአማራ ህዝብ በህገ መንግስቱ አልተወከለም ሲባል በጣም ረጅም ታሪክ አለው። ግን እያልን ያለ ነው ምንድን ነው? እሺ፣ እችን ልና ጠቀላለሁ። እያልን ያለ ነው ምን መሰለ? 1983 ዓመተ ምህረት ላይ የሰላምና የእንትን ኮንፈረንስ የሚባል ሲደረግ ኢህአዴግ አሸንፎ ከገባ በኋላ 50 ምናምን የሚሆኑ የፖለቲካ ፓርቲዎች ሲወከሉ አማራ እንደ ፖለቲካ ፓርቲ አልተወከለም። የህገ መንግስት አርቃቂ ኮሚሽን ውስጥ ታዬ አጽቀሥላሴ የሚባለው አሁን የሆነ ኩርንችት የሆነ ሰውዬ የውጭ ጉዳይ ሚኒስትር የተደረገው ሰውዬ ነበረ። እንደ አማራ ግን አማራን ወክሎ ሳይሆን ራሱን ወክሎ ነው የተሳተፈው። ኢህአዴግን ወክሎ ነው የተሳተፈው። አማራን ወክሎ የተሳተፈ የፖለቲካ ፓርቲ አልነበረም። ስለዚህ አሁን ፕሪቶሪያ peace deal ምናምን ምናምን የሚባል ነገር አምጥተህ አማራ እንደ ህዝብ ባልተወከለበት፣ እንደ ፓርቲ ባልተወከለበት፣ የራሱ interest reflect ባልተደረገበት ህገ መንግስት ሊዳኝ አይገባም። የመጨረሻው እንትን ግን የወልቃይትና የራያ ጉዳይ አሁን የአብይ አህመድ መጫወቻ ካርድ ሆኗል። Trust me፣ ከ TPLF በበለጠ ራያና ወልቃይት ለአማራ እንዳይሰጡ እየታገለ ያለው አብይ አህመድ ነው። አብይ አህመድ ነው። አብይ አህመድ ራያና ወልቃይትን ይዞ ትግሬንና አማራን እያፋጀ እድሜውን ማራዘም ነው የሚፈልገው። ልክ መለስ ዜናዊ እንዳለው ማለት ነው። እመለሳለሁ በዚህ ጉዳይ ላይ በኋላ በሰፊው ማውራት እፈልጋለሁ። Thank you።
አያና።
እሺ፣ እንግዲህ አጠር አድርጌ አሁን ከተናገርኩ በኋላ አጠናቅቄ I think የምሄድበት አለኝ። 6 ደቂቃ ውስጥ የሚጀምር meeting አለኝ። በ8 ደቂቃ ውስጥ ላጠናቅቅ። በጣም ብዙ ነገር ነው ያለው፣ ግን no war የሚለውን ነገር መንካት እፈልጋለሁ። አንዳንድ ሁለት ሰዎች የሚያነሱት ነገር ስላለ እሱን ነክቼ።
አንተ ያነሳቸውን ጉዳዮች እንደው አንዱን እንኳን ሳልናገር በወጣ ምን እባላለሁ በሚለው አንድ ነገር እንኳን ልንካየው። ፖለቲካ free range politics ነው የምንሰራው። አንተ topic ትሰጠናለህ። No war የሚባለው ነገር አሁን አንተ ያነሳቸው topic ኦች እንያቸው፣ የወልቃይትን ጉዳይ፣ የተገደሉ ሰዎች፣ የተሰቃየውን ምን እንዳለ አምጣውና at the end of the day ምንም አይነት ፖለቲካ እንስራ ካልን፣ በነገራችን ላይ ኢትዮጵያ ውስጥ በጣም ተአምራዊ የሆነ የፖለቲካ ውስብስብ ያለ የሚመስለውም ሰው ግልጽ በሆነ ሁኔታ መልኩን ይቀያይራል እንጂ ሁለት ኃይል ነው ያለው። አንደኛው በ group ማንነቶች ላይ የተመሰረተ የፖለቲካ መብትና ነጻነት መከበር አለበት የሚል አካል አለ። ሌላኛው ደግሞ ይህን የ group እና የማንነት ላይ በኦሮሞ፣ በአማራ፣ በጉራጌ የምትለውን ነገር ተውና ሰብሰብ ባለ መልኩ በሌላ መልክ በግል እንስራ የሚል ነው። So group rights and individual rights ላይ focus ያደረገ ነው። መልኩ ግን ተሸቃቅጦ ብዙ ነገር ሆኖ ነው የሚመጣው። ብዙ ነገር የመንግስት ሆኖ ይመጣል፣ የግል ሆኖ ይመጣል። ታርጋ ነው የሚቀይረው፣ መኪናው ግን አንድ ነው። ሁለት ናቸው እነኛ ያሉት competitive የሆኑት። እና ሌላ ጊዜ እንዲህ አያና የሆነ ነገር ብሎ ነበር ትሉ ይሆናል። እስችል ላስቀምጠላችሁ እንደው ለክፉም ለደጉ ያለው ነገር እኛ ከምናየው መልክ የተለየ መልክ አለው ውስጥ። ይህንን ካልኩ ዘንዳ አሁን የሚደረገው መገዳደል፣ ጦርነቱ፣ no war የሚባለው በአንዱ no war እና no more የሚለውን ያምታታም ሰው እያለ ከትግራይ ጋር ምናምን አገናኝቶ ይለያያል። ይሄ no war ማለት ጦርነት ይቁም፣ ፖለቲካዎቻችንን በሰላማዊ መንገድ የምንፈታበትን አማራጭ ህዝብ ይግፋ፣ እሱ ላይ እንደራጅ የሚል ሀሳብ ነው። ሰው አይፈልግም። ይሄ fresh idea ምን አድርጌ ነው የምትለኝ? በእናትህ እባክህ ዝም ብዬ መሳሪያ ገዝቼ የዛ የደሃ ልጅ የታባቱ ይለቅ ነው የሚለው። የታል እዛ በገ ያከከ ባዶ እግሩን የሚዞር አለ፣ እሱ ይሙት እንጂ አንተ ምን አድርጌ አስብ ትለኛለህ እንዴ? ደግሞ አዲስ ነገር ልፍጠር ይላል። ሄጄ ወይ መንግስት ስር ገባለሁኝ ወይም ደግሞ አንደኛው እዚህ የሚተኩሰው ስር ገባለሁኝ። መሳሪያ ገዝተን እዛ ድሃ ይጨራረስ ምን አድርግ ነው የምልህ? እኛ ደግሞ እንጨነቅ እንደዚህ ስራ ውለን እየገባን ይላል። ስንት ነገር ለፈረንጅ ስገረድ ውዬ ደግሞ አንተ ልታሳስበኝ ነው እንዴ? ብቻዬን ልደራጅ ነው ይላል ነው። ይሞት እዛ በቃ ሊሞት የተፈጠረ ነው ብሎ የሚያስብ በጣም lazy የሆነ፣ በተለይ ይሄ political elite ነኝ የሚል፣ ሁለት መጽሐፍ አንብቦ ስምንት መጽሐፍ መጥቀስ የሚወድ በጣም የሚያሳዝን የሚያሳዝን አይነት ፍጥረታት ሆነን ስላለን ነው እንጂ in reality ህዝባችንን ከጦርነት አፍ የምናወጣበት መንገድ ላይ ነበር መራኮት የነበረብን ዛሬ። ባያድለን አንዳንዱ የአእምሮም ጥበት ስላለ ባያድለን ግን የተሰራልንን ቦይ ተከትለን ነው የምንፈሰው። የተሰመረልንን እዚህ አራትና አምስት ሰው የሚቆጣጠረው አእምሮ ነው by the way። እዚህ በጣም በቃ ታጥቦ ተቆራሽቶ መጥቶ ቁጭ ብሎ ደህና ሰው ሞልቶ መስሎ ወንበር ሞልቶ ያወራሃል እንጂ የአራትና የአምስት ሰው የተሸረበ ዓላማ ውስጥ ነው የምትፈሰው። ስማቸውን ልንነግርህ የምንችል ሰዎች ማለት ነው። በመንግስት በኩል ያሉ አሉ፣ በዚህኛው በኩል ያሉ አራት አምስት ሰው ያሰመረልህ መስመር ውስጥ ለመፍሰስ ተዘጋጅተህ ጦር መሳሪያ ጋር የት ያደርስሃል? ማኒፌስቶ 8 ወር 9 ወር ባለመጻፉ ኮርቶ ይናገራል። ይሄ አሁን ከኔ በፊት የተናገረው ወንድሜ በጣም ምስኪን ጎበዝ ይመስላል፣ ግን 9 ወር ውስጥ እኮ በጣም ትልቅ advancement ተደርጓልና ምንም ችግር የለውም። አላማው ባይታወቅም ዘጠኝ ቦታ ብትከፋፈልም ብትበላላም ተታኩሶ እስከ መገዳደል ድረስ ብትደርስም ችግር የለውም ይላል። በጣም ጥሩ ነው፣ development ኡ አኩርቶናል ይልሃል። የሞተው ሰው ህይወት value ምን ያህል lower እንደሆነ የምታይበት ነው። So ይሄንን እንተውና ወደ ጦርነት ይብቃን ወደሚለው መንገድ እስቲ እጅ ለእጅ ተያያዝ። ከኦሮሞ ጋር መያያዙ ከከበደ እዛው በአማራ ውስጥ ራሱ ለአማራ ህዝብ መፍትሄ ሊሆን የሚችለው ዛሬ ፋኖ የምትለው ኃይል የአማራን ህዝብ ፍላጎት ያስተናግዳል። የውጭ ሰው ሲያናግሩና የውስጥ ሰው ሲያናግሩ ራሱ ይለያያሉ። አይተናል። ቪዲዮዎች ወጥተዋል። ጎንደር ላይ እንደዚህ የምታደርጉ ከሆነ ለሚሰልል እንረሽናለን ሁሉ ይላል። ሌላውም ሂድ፣ ሌላውም ህዝብ ጋር ሂድ፣ የሌላውን ፖለቲከኛ ስታየው እዛ ሀገር ውስጥ ያለውን ድሃውን ህዝብ የሚያናግርበትና ገንዘብ የሚሰጠውን ዲያስፖራ የሚያናግርበት መንገድ ይለያያል። ምንድነው ያ ህዝብ ድምፅ አለ ወይ? ኧረ አቁምልኝ ጦርነት፣ ይሄ እባክህ ጥይት ከጆሮዬ ላይ አብርድልኝ፣ ፍላጎቴን የምታስመልስ ከሆነ የባሰ ነገር አታምጣብኝ። ለ50 ሳንቲም ዶሮ የ2 ብር ገመድ እየገዛህ ነው ያለኸው። እኔ ትንሽ እንትን by the way ቅድም የህልውና የሚባለውን ነገር ከሁሉ ጋር ቀየጠው። ህልው ማለት ምን ማለት ነው? ግዕዙን የምታውቁት ከሆነ ማለት ነው ህያው መሆን ማለት ነው። የህልውና አደጋ አለብህ ስትባል ህያው ከመሆን ልትወጣ ነው ማለት ነው። ህልውና compromised ሆኗል ማለት ልትጠፋ ነው ማለት ነው። እና የኢኮኖሚ ችግርም የምን ችግርም ምንም ህልውና ተደርጎ ነው የሚቆጠረው ብሎ አድበስብሶ ይነግረናል። የህልውና አደጋውን ራሱ constitute ለማድረግ ኦሮሚያ ክልል ውስጥ ቅድም አንድ ወንድሜ ያልሞተ ሰው ያልተደረገ ነገር ይላል። እኛ እንግዲህ በፌሮ ላይም አንገት ተደርጎ ጭንቅላት ተደርጎ ያየነው ከተወለድን በ movie እንኳን አይቼ አላውቅም። Horror የሆነ life ያየነው አሁን ነው። ማን ነው አድራጊው የሚለውን መጠየቅ አንፈልግም። ኦሮሚያ ላይ ጣት መቀሰር ስለምትፈልግ በቃ ጣት እንድትቀሳሰር የሚፈልገው አካል ያደረገውንም ነገር አምጥተህ ትለጥፋለህ ማለት ነው። In reality በዚህ መንገድ የምንሄድ ከሆነ መፍትሄ ጋር አንደርስም። ችግር ነው የምናስረዝመው። በዛው በራስህ ውስጥ እስቲ at least እንደውም የማይመች የኦሮሞ የሚያጠራጥረው ከሆነ በራስህ በአማራ ውስጥ ናና የራስህን እንዴት ነው ከጦርነት የምናወጣው ይሄን ህዝብ የሚል ነገር መሰራት አለበት። ኦሮሞም እንደዛ ማድረግ አለበት። ህዝቤ መንግስት ላይ የአማራ ክልል ያለውን መንግስት፣ የኦሮሚያ ክልል ያለውን መንግስት ህዝቡ እንደ ህዝብ የሚፈልገውን ነገር ያደርግለታል ወይስ የራሱ ከላይ የፈሰሰለትን የፖለቲካ አጀንዳ ነው የሚያስፈጽመው? So ድርጅቶችህ ለህዝብ የሚገዙ አይደሉም። የፖለቲካ ድርጅቶችህ ከላይ ወደ ታች የሚፈስላቸው ናቸው። የወረደላቸውን ነው ህዝብ ላይ የሚያስፈጽሙት። እሱን አንተ ውጪ ቁጭ ብለህ እንደገና አጋፋሪ ሆነህ ገንዘብ እዛ ላይ ነው መበተን ያለብህ ወይስ ህዝብህን ከነዚህ ከላይ hegemoniously ወደ ታች የሚጫነውን አካል ለማስወጣት socially መንቀሳቀስ ነው ያለብህ? ይሄ ነው no war ማለት። የግል ደግሞ አይደለም፣ ድርጅት አይደለም። ውሰደው፣ ተጠቀምበት። ለማሰብ መሞከር ኃጢአት አይደለምና እንደዛ አድርጉ ለማለት ነው። የቀረች 2 ደቂቃ አለችኝ። ሁለቷን ደቂቃ እንዴት ነው መጠቀም የምፈልገው? ቅድም genocide የሚባል ነገር ተነስቷል። Genocide እንደ ኢትዮጵያ abuse misuse ተደርጎ አያውቅም። የቃሉ ራሱ ሊከሰን ይችላል። ፍርድ ቤት ሄዶ፣ The Hague ሄዶ abuse አድርገውኛል ኢትዮጵያውያን ብሎ። Genocide የሚባለው ነገር ራሱ ዝም ብሎ የወረዳ ፍርድ ቤት ወይም ደግሞ ገበየው ስለተናደደ ሬዲዮ ላይ ወጥቶ የሚሰጠው ነገር አይደለም። Genocide ራሱ constitute የሚያደርግበት መንገዶች አሉ። ቅድም አንድ ወንድማችን እስከ አራት ጠርቶ ያቆማቸው ነገሮች አሉ። እነሱን ብታውቅ ራሱ አንተ መወሰን አትችልም። There are other conditions አሉ። እነኚህ condition ኦች ማሟላት አለባቸው። ይሄንን በማለትና የሰው ልብ በመብላት በማባባት እየተሰራ ያለው ነገር ግን more ሞት ነው። የግል መብት ይጣሳል። ከዚህ በኋላ የምነግርህ ነገር በምትሄዱበት መንገድ መሳሪያ ገዢ ከሆናችሁ፣ ጦርነት ደጋሽ ከሆናችሁ፣ መንግስትዬ ዝም ብለህ ርገጠው፣ ፋኖዬ ዝም ብለህ ርገጠው የምትሉ ከሆናችሁ እናንተ ምንም አትሆንም። በደህና ጊዜ የፈረንጅ ብብት ስር ተደብቀሃል። ምንም አትሆንም አንተ። እዛ ላለው ህዝብ ግን ከሞት፣ ከመገዳደል፣ ከጥፋት ያለፈ ምንም ውጤት አታመጣለት። ዛሬ ባይገባህ የዛሬ ዓመት ይገባሃል። At the end of the day የሚያዋጣን ህዝቡን ከተገዢነት፣ ከአሸብሻቢነት፣ ከአሸርጋጅነት ወጥቶ power ን attain የሚያደርግበት፣ መንግስትን ሀሳብ ማስቀየር አድርግ፣ ሂድ፣ ታረቅ፣ compromise አድርግ ማለት የሚችልበት፣ ማነቅ የሚችልበት፣ ሌሎችንም ኃይሎች አታደርግም፣ እዚህ ሰፈር ውስጥ አታድርግ፣ ሂድ፣ እኔ የምፈልገው ይሄንን ነው፣ በእኔ ስም እንደዚህ አትነግድ ማለት የሚችልበት empowerment መስራት ነው ያለበት። ውጭ ያለ ሰው ልጄ ተምሯል፣ ኮሌጅ ዲግሪ በጥሷል፣ ውጭ ሀገር ነው ያለው ብሎ የሚኮራራብህን ህዝብ ይለቅ አባቱ ብለህ ሚሊየን ሞቶ እንኳን እንዲህ ቢሆን እያልክ ብታወራው ነገር በራሳችን ልናፍር ይገባናል። እና no war ይሄ ነው። Establish እናድርግ፣ formulate እናድርግ፣ መፍትሄ እንፍጠር፣ አዲስ ነገር እንስራ። አይ ዝም ብለህ ፍሰስ፣ ሚሊዮን ሆነናል፣ ሚሊዮን አንድ ሁንና ከኋላ ተሰለፍ ካልከኝ እኔ እንደዛ አላደርግም። በጣም ደግሞ እየበዛ ያለ ነገር ነው። እውነት ይሄ ሀሳብህ ትክክል ነው ለሚል ሰው በውስጥ በኩል ጻፉልኝ። የአማራ ልጆች take እንዲያደርጉ ፈልጋለሁ። Already በዝተዋል። እነሱም take ያድርጉ፣ establish ያድርጉ። Social movement ኦች ናቸው at the end of the day solution ለ society ሲያመጡ የሚታወቁት። የታጠቀ ኃይል ስልጣን ይህም ልጅ ሲል ነበር። 4 ኪሎ ስንገባ የእንትኖች ሰዎችን እንቀጥራቸዋለን እያለ ነበረ ከኔ በፊት የሚናገረው ሰው። Meaning ለመቅጠር ቸኩሏል። Already ቼኩ እጁ ሳይገባ ፈርሞ ደሞዝ ሊሰጥህ እያሰበ ነው ማለት። ግን ቅድም ለህልውና ነው የምታገለው እያለ ነበር። አሃ፣ ያንተ ህልውና ዙፋን ላይ ብቻ ስትሆን ነው የሚስተካከለው ማለት ነው። አየህ፣ ውሸት እንኳን ሁለት አረፍተ ነገር ውስጥ ውሸት እንደሆነ ይወጣብሃል፣ ህልውና እንዳልሆነ። ፍላጎቶቻቸው እዛ ላይ ያሉት ለመቀራመት ይቀጥረኛል ብሎ ራሱ አስቦ ነው እንግዲህ አንተን ደግሞ እሱ ሊቀጥርህ የመቀጣጠርና ቦታ የመያዝና ይሄ በመንግስት ውስጥ ያሉት በብዝበዛ ላይ አክስቴን ልጆች ሰብስበህ ምናምን እዚህ ጋር ቦጥቡጠው እነ ቦጥቡጠው ማለት ነው። ይሄም የሚሄደው እኔም ደግሞ ሄጄ ልቦጥቡጠው ነው። እና የጠገበ ትኋንና የራበው ትኋን መካከል ህዝቡ እንዲበላ እኔ encourage አላደርግም። Political attain ማድረግ አለበት። ህዝብ control ማድረግ አለበት። Control ኡን ደግሞ ማሳየት አለበት። እንዴ እኔ የምፈልገው ከፋኖ ጋር ተስማምታችሁ ይሄን ጥያቄን መልሳችሁ ጦርነት ጦር መሳሪያ ከጆሮዬ ላይ እንዲቆም ነው። ከኦላ ጋር ተስማምታችሁ ጦርነት ጦር መሳሪያ ከጆሮዬ ላይ እንዲቆም ነው ካለ ህዝቡ ይሄን በ power ኡ ማሳየት አለበት እላለሁ። አመሰግናለሁ። አዲስ ነገር አትፍሩ።
ምናልባት አያና ከመሄድ በፊት ይሄ ነው ቀደም ሲል እንዳወራ ነው የማይመስል ነገር፣ አሁን ባለው ሁኔታ የማይመስል ነገር እንኳን ሰዎች ቢናገሩ ብላችሁ በእናንተ እንትን የሚናገረው የማይመስል ነገር ነው ብላችሁ የምታስቡ ከሆነ በዲሞክራሲ ስርዓት ማድመጥ አለብን። As long as hate speech እስካልሆነ ድረስ። ዲሞክራሲ ማለት ቀደም ሲል ከአንድ ወንድሜ ጋር ለማስረዳት basic የሆነውን ነገር ማገዶ እንደፈጀብኝ ይሄ ነው። ከአንተ ጋር የተለየ ሰው ከሌለማ ታዲያ ምን እርስ በርስ ተደባደባ መስታወት ላይ ቆመ መደባደብ ነው። አሁን አያና no war ብሏል። ሊያስረዳን ጥያቄ ያነሳለታል። ለእኔም ጥያቄ የሚሆኑብኝ ነገሮች ስላሉ ማለት ነው። አያና ምናልባት ከዚህ ቀጥሎ ማነሳለ ጥያቄዎች በጣም መሰረታዊ ጥያቄዎች ናቸው። እዚህ ውስጥ ያሉ ሰዎችም እያደመጡ ያሉ አሉ። ብዙ ጊዜ ያልከው ነገር አለ። አሁን ሁሉም ሰው ኢትዮጵያ ውስጥ ያለ ሰው ጦርነትን ይፈልጋል፣ የሚፈልጉ አሉ። በእርግጥ ጦርነት personal life ኣቸውን የሚቀይርላቸው ግለሰቦች አሉ።
በዚህ አጋጣሚ ቆይ መጨረሻ ላይ የምነግራችሁ አንድ ነገር ሊኖር ይችላል። ደህና እስከ 2 ሚሊዮን ዶላር ተሰብስቦ 1.4 ሚሊዮኑ ተይዞብናል፣ 600 ሺውን ልከናል እያሉ ሲያወሩ ሰምቻለሁ። ገባችኋል? ለአንዳንዶች ሰርግና ምላሽ የሚሆንላቸው አሉ። ለአንዳንዶች ደግሞ ጦርነት ሳይወዱ በግዳቸው አማራጭ ስላጡ የሚገቡበት ይሆናል። አንዳንዱ ለሱ ስራው ነው፣ ህይወቱን ይለውጥበታል። ለአንዳንዱ ደግሞ አማራጭ የለውም። አሁን ከዚህ በመነሳት እስኪ ያንተን no war እስኪ አስረዳን። ለምሳሌ የኢትዮጵያ ፖለቲካ ፓርቲዎች የስራ የጋራ ምክር ቤት ሰብሳቢ የሆኑት አቶ ደስታ ዲንቃ ትላንት ዛሬ የወጣ ዜና ነው። አሁን ኢትዮጵያ ውስጥ ያለው ሁኔታ በሰላማዊ መንገድ ለመታገል ምቹ አይደለም። ምህዳሩ ከጊዜ ወደ ጊዜ እየጠበበብን ነው። አንዳንድ ጊዜ የመንግስት አጀንዳ በሰላማዊ መንገድ የሚታገሉ የፖለቲካ ፓርቲዎች በግድ ነፍጥ ካላነሳችሁ ይመስላል እስኪሉ ድረስ ማለት ነው። ምክንያቱም አያና በዚህ አስተሳሰብ ይሄን አምነው መጥተው ከአንተ ጋር ለመታገል በዙሪያ የተቀመጡ ሰዎችን ህልውናቸውን ማታስጠብቅ ከሆነ ድንጋይ ያነሱብሃል። ስለዚህ መንግስት ይሄን ሊያደርግ የሚችለው መንግስት በሰላማዊ መንገድ ለመታገል አዲስ አበባ ቢሮ ከፍተው የሚሰሩ የፖለቲካ ፓርቲዎችን ህልውናቸውን እያከሰመ፣ ጠቅላላ ጉባኤ እንዳይጠሩ፣ ሰላማዊ ሰልፍ እንዳያደርጉ ማዋከቦችን እያደረገ no war ብትለው ጫካ ያሉ ሰዎች ፋኖ በለው ኦነግ በለው ምንድን ነው አይቶ ሊመጡ የሚችሉት ነገር? ማስተማመኛው ምንድን ነው? ይሄን ነው እንድትመልስልኝ የምፈልገው። ሁለተኛ፣ በቅርቡ የአቶ በቴ ውርጌሳን ግድያ አይተሃል። አቶ በቴ ላይ አይደለም ቃታ መሳብ በጥፊ እንኳን ለመምታት የሚያሳሱ ሰው ናቸው። ሰላማዊ ትግል ከተባለ እሳቸው ናቸው አይደል? ሰላማዊ ትግል ተገደሉ ማለት ትችላል። እሳቸው በቀበቶ ወደኋላ ታስረው ከተገደሉ አቶ በቴ ኡርጌሳ ንግግሮቻቸውን አይታችኋል። ጫካ ያሉ ሰዎች አሁን no war ነፍጣችሁን አስቀምጣችሁ ኑ ብትላቸው ምን የሚያማልል ነገር ኖሯቸው ሊመጡ ይችላሉ? ምን ማስተማመኛ ይዘው ሊመጡ ይችላሉ? መጨነቅ ካለበትስ ማስጨነቅ no war movement የምታራምዱ ሰዎች ማስጨነቅ እስካለባቸው በቀዳሚነት መንግስትን አይደለም ወይ? መንግስትን አይደለም ወይ? ህዝቡ ምን ያድርግ? ህዝቡ በተደጋጋሚ እየተናገረ ነው። አቶ መረራ ጉዲና ተናግረዋል። የፖለቲካ ፓርቲዎች ጉባኤ መግለጫ እያወጡ ነው። ጫካ ውስጥ ያሉ ደግሞ ነፍጥ አንግበው እየታገሉ ያሉ ሰዎችም ደግሞ refer የሚያደርጉት መሬት ላይ ያሉ ሰዎችን ነው። እኛ ነው የምትሉን እነሱን እንዴት ነው treat እያደረጋችሁ ያላችሁት? ምን አማላይ ነገር ኖሮ እንምጣ እያሉ እየተናገሩ ባሉበት ሁኔታ ላይ no war ሲባል ምን ተይዞ ነው? አንዳንድ ሰዎች አየር ላይ የሚነገረው ነው የምነግርህ። አንዳንድ ሰዎች ታንኩንም ባንኩንም የያዘው መንግስት በሰላማዊ በነፍጥ ትግል አማራጭ ሀሳብ ይዘው እየተንቀሳቀሱ ያሉ ፓርቲዎችን ወይም ደግሞ ኃይሎችን ለማክሰም የፈጠረው አጀንዳም ነው ይላሉና እስኪ ከዚህ ጋር ጠቅለል አድርገህ ሌሎቻችሁ አድምጡና ወደ እናንተ እመጣለሁ። ምን አማላይ ነገር ኖሮ ነው የአንበሳውን ድርሻ የሚወስደው መንግስት ሆኖ ሳለ no war ምንድን ነው? አሁን አሁን እኮ ሰላማዊ መንገድ የሚታገሉ ፓርቲዎች ለመደራደር የግድ ነፍጥ ማንሳት አለብን ወይ እያሉ ነው። እኔ አሁን የተቃዋሚ ጎራ ውስጥ ያሉ ፓርቲዎች አንዳንዴ ከእነሱ ጋር አወራለሁ።
ገብቶኛል፣ ሀሳቤ ገብቶኛል።
መንግስት የሚያከብርህ ብረት ስታነሳ ነው። ስለዚህ እንደራደር እንኳን ብንል በሰላማዊ መንገድ እኛን ጆሮ ዳባ ለበስ ብሎ ለመደራደር እንኳን የሚመርጠው ነፍጥ ያነሱትን ነውና እስኪ ይህን ጠቅላላ አድርገህ አያና ሄድበት።
Okay፣ በጣም ጥሩ ጥሩ ሀሳብ ነው ያነሳው። አንደኛ መንግስት ራሱ እኮ ከተዋጊ ከጦረኛ ኃይሎች አካል ውስጥ አንዱ ነው። ከጦርነት እንደማይጠቀም ምን ማረጋገጫ አለኝ እኔ? አንደኛ ማለት ነው። By the way ጋዛ ውስጥ ያለውን የሐማስን ኃይል support ከሚያደርጉት ኃይሎች መካከል በ2019 Prime Minister ኔታንያሁ በግልጽ ነው የተናገሩት። ሐማስን አጠናክረን ማስቀጠላችን የፍልስጤም ህዝብ ወደ ነፃነት ወደ አንድ nation እንዳይመጣ ካለን guarantee ውስጥ ሐማስ ተጠናክሮ መቀጠሉ ነው ብለዋል። Not too strong but strong ይላሉ ማለት ነው። ለምን ማለት ከዛ ሐማስ እንደ ህዝብ መንቀሳቀስ አትችልም። አንድ የፍልስጤም ሰው እንደዚህ ብሎ ከተናገረ የሐማስ ነህ ብለህ ጆሮ ግንዱን ከላዩ ላይ ታበራለህ ማለት ነው። ሐማስ መጥቶ ምንም አያደርገውም እስራኤልን። Dome ውስጥ ነው የሚኖረው፣ የራሱ power አለው። ግን አንድ የፍልስጤም ሰው አንድ ነገር መናገር አይችልም። ሰላማዊ ሰልፍ ምናምን ትሞክረዋለህ እና ታየዋለህ፣ ትጠበሳለህ ማለት ነው። ስለዚህ የራሱ የሆነ cover ይሰጥሃል እኮ ጦርነት መኖሩ። ከዛ ባለፈ ከታጠቁ አካላት ጫካ ያሉ የምትላቸው ውስጥ የተሰገሰጉ ሰው የሚዘርፉ፣ ኬላ መስርተው እንትን የሚሉ የተለያየ ነገር የሚሰሩ፣ ከስልጣን ተጠቃሚ እንሆናለን የሚሉ፣ ከውጪ ገንዘብ የሚላክላቸው፣ 80 በ20 ቅድም ሲባል የነበረው፣ ማርሸት የጎጃም ፋኖ ቃል አቀባይ ሲናገር የነበረው፣ መርሴዲስ ይገዙበታል ሲል የነበረው፣ ይሄ ሁሉ ምን ማለት ነው? ተጠቃሚ አለ ማለት ነው። አንዳንድ ሰው no war ስትል no እንዴ ጦርነት የሚፈልግ ሰው የለም ይላል። ውሸትህን ነው። ጦርነት የሚፈልግ ሰው አለ። እዚሁ ራሱ አሉ። እዚሁ ሚዲያ ላይ በጣም አንዳንዱ by the way በጣም በጥቃቅን ነገር ነው ጦርነት የሚፈልገው። እህቴ መታ ወይ cousin ኤ መታ እዚህ asylum በፋኖ ወይ በኦላ እየጠየቀች ስለሆነ የእሷ asylum ሳያልቅ ጦርነት አይለቅ ብሎ ሁሉ የሚያስብ እኮ አለ። በጣም በጣም ማለት ነው ስንጥር ለመምዘዝ ብሎ ሀገር የሚያቃጥል ማለት ነው። እና እስከ ትልልቆቹ ሌቦች ማለት ነው፣ እስከ ዋናዎቹ አትራፊዎች ማለት ነው። መንግስት ሊሆን ይችላል፣ ሌሎች ኃይሎች ሊሆን ይችላል። ተጠቃሚው ብዙ ነው። ጦርነት ንግድ ነው። ጦርነት ሀብት እኮ፣ ጦርነት ቴክኒክ እኮ፣ political ጦርነት እኮ ትንሽ ነገር አይደለም። ህዝብን unite ለማድረግ፣ ሌላው ቀርቶ ብሔርተኝነትን እንዲጠላልህ ከፈለግ ከብሔርተኝነት የመጡ ጦርነቶችን እኮ ትጠቀምበታለህ። ሰው ሞቶ ሞቶ ህዝቡ በቃ አስጠልቶት እርም ብሎ የብሔርተኝነት ስሙ እንዳይነሳ እንዲባል ከፈለግ በብሔር ላይ የተመሰረተ ጦርነትን በማይጎዳ መንገድ ብታብኳካው እኮ ህዝብን ልቡን ከብሔርተኝነት ለማራቂያ ፖለቲካ ለመስራት ብዙ ጥቅም ነው ያለው። የብሔርተኝነት ተቆጥሮ አያልቅም። ጥፍሩ ሁሉ ይበላል። የፖለቲካ የጦርነት ማለት ነው። So ጦርነትን የሚጠላው፣ ትክክለኛ ሊጠላው የሚችለው መሬት ላይ ያለው የጦርነትን ጋፋ ደፋት የሚቀምሰው ህዝብ፣ ሴቶች፣ ህፃናት፣ አረጋውያን ድምፅ የላቸው፣ ሚዲያ የላቸው፣ ቲክቶክ ላይ አይመጡ። ቲክቶክ ላይ የምንመጣው እኛ ነን። እዚህ ያላችሁ ናችሁ። ታች ያለው ህዝብ ነው። ገንዘብ ያለን ቲክቶክ ላይ መምጣት የምንችል፣ ሚዲያ ላይ መቅረብ የምንችል፣ ስራ የምንሰራው ግን ለማን ነው? ላለው ነው የምናሸረግደው። Already መሳሪያ ላለው፣ already ብር ላለው፣ ለመንግስት፣ ለፋኖ፣ ለኦላ፣ already ለታጠቀ ጉልበት ላለው፣ እነኝህን ሊጨቁን ሊይዛቸው፣ እነሱ ላይ ፖለቲካ ሊሰራባቸው፣ ግብር ሊሰበስብባቸው፣ ሊያግታቸው፣ ሊገላቸው፣ ሊደፍራቸው የሚችለውን ኃይል አሜሪካ ቁጭ ብለህ፣ አረብ ሀገር ቁጭ ብለህ፣ Europe ቁጭ ብለህ ለሱ ነው አንተ የምታጨበጭበው። ኪስህን wallet ህንም ስከፍት ለሱ ነው የምትከፍተው። ህዝቡ እዛ ውስጥ የተቆመረበት ነው። ስለዚህ ጦርነት ነው አንደኛ ጠላታችን የሚል ቦታ ላይ ከዚህ ከጦርነት ገፈት ቀማሽነት ነፃ የሆን ሰዎች፣ በፖለቲካው ትንሽ awareness ያላቸው ሰዎች unified መሆን አለብን። ተባብረን እንዳልከው መንግስት ምህዳሩን፣ by the way No War የሚባል የ political party አይደለም። Political party አይደለም። ይሄንን ምርጫ እንወዳደር እየተባለ አይደለም። መሬት ላይ ያለውን ህዝብ ሰላማዊ ሰልፍ አስወጥተህ ለማስፈጀትም አይደለም። ግን ውጪ ያለው ኃይል አእምሮውን አጽድቶ አይ ጦርነት no war ማለት እኮ ጦርነት is a big no no። Number one የህዝባችን ችግሩ ጦርነት፣ የፖለቲካ ችግር አለበት፣ የመብት ችግር አለበት፣ ከቦታ ቦታ መንቀሳቀስ ይገደላል ምናምን የምትለው ሁሉ፣ 60 ሰው ተገደለ፣ 200 ሰው ተገደለ ብለህ 6000 ሰው ስትገድል ምንድን ነው የሚሰማህ አንተ ራሱ? ከዛው ብሔር ውስጥ ማለት ነው። ከክልሉ ውጭ የሚኖር 600 ሰው ሞተ፣ ስለዚህ 6000 ሰው ክልሉ ውስጥ ይሙት የምትለው ወዴት ልትሄድ ነው የሚለውን ማጤን ያስፈልጋል። ስለዚህ እንደ ውጪ እንዳለ ሰው ከፖለቲካው ምህዳር ውስጥ ራቅ ብለን ይሄ ኦርቶዶክስ እንትኖች ማለት ነው፣ ትክክለኛ የፖለቲካ ፓርቲዎች የሚባሉት ማለት ነው። ከነሱ ውጪ ያለው ሰው እንደ ህዝብ ማሰብ መቻል አለበት። እንደ ፖለቲካ ካድሬ ወይ እንደ ፖለቲካ ተቀጣሪ ከሆነ of course ለድርጅት ብቻ ልታስብ ትችላለህ። Even እዛም ውስጥ ያሉ ሰዎች እንደ ህዝብ አስበው ህዝቡን ኃይል እንስጠው። ህዝቡ ከተሰባሰበ እና ህዝቡ ጥያቄው መንግስትን አይ የፖለቲካ ምህዳሩን አስፋ፣ ውጪ ካሉ ሰዎች ጥያቄያቸውን ተቀብለህ include አድርግ፣ እንደዚህ እንደዚህ አድርግ ማለት የሚችልበት ቦታ ህዝብህን ማብቃት ትችላለህ። አይ ማትችል ከሆነ ዝም ብዬ ጦር መሳሪያ ስላማዘዝኩኝ ብቻ፣ ከመንግስት ጋር አፋጥጬ ስላታኮስኩኝ ለውጥ ይመጣል የሚለውን ነገር እስቲ feasibility ውን አሳየን። 5 ዓመትም ተዋጋ፣ 6 ዓመትም 9 ወርም ተዋጋ፣ ምንድን ነው ያመጣው ለውጥ? አንዳንዱ ማኒፌስቶ እንኳን እስከ መጻፍ ያልደረሰ ነው። አንዳንዱ አንድ እርምጃ ወደፊት ሁለት እርምጃ ወደኋላ ነው የሚሄደው። በዛ መሃል በሰው በደም ተብኳካ። እዚህ ቁጭ ብለህ ይሄንን ዝም ብለህ ብቻ make it rain on it፣ ዝም ብለህ ብር ላዩ ላይ እየለቀቅ እንዲነድ ማድረግ ትክክል አይደለም። ስለዚህ ሰብሰብ ብለህ ይቁም ነው።
Okay፣ የአንበሳውን ድርሻውን እኔ ያው ቀደም ሲል ያነሳውልህ አንዳንድ ፖለቲከኞች ችግሩ ወደ ሌለበት ቦታ ነው ድንጋይ የሚወረውሩት። አሁን ቀደም ሲል ባልኩ እንትን መንግስት purposely ጦርነት ፈላጊ እንደሆኑ የሚያሳብቁ ነገሮች አሉ። አሁን አምስት የፖለቲካ አረፍተ ነገሮችን ነገርኩ። ከአማራ ብሔራዊ ክልላዊ መንግስት፣ ከትግራይ፣ ከፌዴራል መንግስት፣ ከተቃዋሚ ጎራ፣ የተቃዋሚ በሰላማዊ መንገድ የሚታገሉ የተቃዋሚ ፓርቲ ድርጅቶች ያወጡትን መግለጫ ነገርኩ።
አሁን እነሱ ሄደ ለምሳሌ መግለጫውን ካወጡ አቶ ደስታ ዲንቃ ናቸው። የኢትዮጵያ ፖለቲካ ፓርቲዎች የስራ ጉባኤ።
አዎ ቴዲዬ፣ ካለኝ ሰዓት አንጻር ይኸውልህ ያልመለስኩትን ጥያቄ ስላስታወስከኝ ቺን ብዬ ልሂድ። መንግስት አንደኛ ተጠቃሚ ነው፣ ጥቅም ካለው ጦርነት ችግር ከተፈጠረም አንደኛ ተጎጂ ነው። ኃላፊነትም ካለው አንደኛ ኃላፊነት ያለው መንግስት ነው። ታንኩም ባንኩም ያለው ነው፣ legitimacy ውም ያለው ብዙ ነገር ያለው ነው፣ ውጭ ጉዳይ ያለው ነው፣ መንግስት ጋር ነው ያለው በጣም ብዙ ነገር። ግን መንግስት ብቻ ላይ እናድርግ የሚለው focus አሁን ዛሬ ማለት ነው አንተ የፋኖ ደጋፊ ነኝ ብለህ ሺህ ብትሰበሰብ፣ አደባባይ ብትወጣ፣ የኦላ ደጋፊ ነኝ ብለህ ሺህ ብትሰበሰብ፣ ብር ብታዋጣ መንግስት የሚፈራህ ይመስላል? ትንሽ እንኳን blink እንኳን አያደርግም። ግን አንድ የፋኖ ደጋፊና አንድ የብአዴን ደጋፊ፣ አንድ የኦላ ደጋፊና አንድ የመንግስት ደጋፊ ውጭ ሀገር ላይ ተስማምተው የህዝብን ፍላጎት ወደ መንግስት ጆሮ ማምጣት አለብን፣ የመንግስትን እጅ መያዝ መቻል አለብን፣ ወደምንፈልገው ነገር ማዞር መቻል አለብን የሚል policy change ሊያመጣ የሚችል ዩኒየን አዲስ ነገር ካመጣ that will get the attention of the government። አሁን ባለንበት መንገድ ግን ምንም አንጠብቅም።
በዚህ ጉዳይ በሰፊ እናወራለን። ለመሰለህ
Okay፣ እኔም መሄድ አለብኝ። አሁን
አንተ ስለተቻኮልክ ነው። የመሬት ላይ ያሉ
በሰፊው ወይ እንትን በለኝና በሰፊው እናወራለን። እኔም
ይሄን ጉዳይ በሰፊው እናወራለን። እሺ።
አመሰግናለሁ ቴዲ። እግዚአብሔር ይስጥልኝ።
አዎ አያና፣ አንድ ጥያቄ ይዘህ ሄድና በዛው አስብበት፣ ሁሌ ስለምጠይቀህ ማለት ነው።
ይሰማል፣ ችግር የለም።
አዎ፣ እና ሁሌ ጠይቀዋለሁ አያናን፣ by the way መጠየቅ አልተውም። እሱ የገባበት ቦታ እየገባው ጠይቀዋለሁ። ምክንያቱም #NoWar በዚህ even እኛ በአዲስ አበባ እና በሸገር ዙሪያ ላይ mobilize ሆነን ተነስተን #NoWar ብለን ተነሳን። For instance እኔ አንድ አባል ኮሚቴ ነበርኩኝ። ሁሉም ቢሮ ላይ ፓርቲ ጽህፈት ቤት አደረጃጀትን በጣም nice ጥሩ ነው ቀጥሉበት ተባል። ግን at the end ምንድነው የተባለው? Prerequisite ኡ ምንድን ነው? ለአንተ አሁን የምጠይቅህ prerequisite አስቀምጥ። ምንድን ነው መሟላት ያለባቸው prerequisite መደረግ ያለባቸው? እሱን ካስቀመጥ
አለቆችህን አናግሬያቸዋለሁ። የአለቆችህን አለቆች አናግሬያቸዋለሁ።
Okay፣ በሰፊው እናወራለን። ምናልባት እዚህ ውስጥ ላላችሁ ሰዎች ይሄ ከ No War movement ጋር በተያያዘ ዛሬ ከታሰሩ almost 2 ወር ከ20 ቀን የሆናቸው ሰዎች አሉ። ተመሳሳዩ ነገር ያነሱ ሰዎች ማለት ነው። እነዚህ ሰዎች እንግዲህ የቡኖ በደሌ የሚደግፈው መንግስት ያሰራቸው ጦርነት ይቁም ሰላም ይስፈን በሚል የተለያዩ የፖለቲካ ሀሳቢዎችን ይዘው ለመንግስት ጥሪ አቅርበው ነበረ። ስማቸው ማን ነው ካላችሁ አብርሃም ሃይማኖት የትንሣኤ ሰባ እንደርታ ፓርቲ ምክትል ሊቀመንበር ነው። ናትናኤል መኮንን የቀድሞ የዞን 9 አባል ነው። አብርሃም ሃይማኖት የግዴና መድህን ፓርቲ አባላቶች ናቸው። ሌሎችም በአጠቃላይ ወደ 9 የሚሆኑ ግለሰቦች No War የሚል እንቅስቃሴ ጀምረው መጨረሻቸው ግን አዋሽ አርባ ነው። መሀል አዲስ አበባ ላይ no war no war ብለዋል። ምናልባት እነሱ no war ያሉበት መንገድ motive ሌላ ነው የሚል እሳቤ ካልተሰጠ በስተቀር no war በማለታቸው እስር ቤት ገብተዋል። እንዴት እነዚህ ሰዎች እስር ቤት እንዴት ሊገቡ ቻሉ? No war ከሆነ no war ነው። ይህ በደንብ በደንብ በ serious መጠየቅ መነጋገር ያለብን ጉዳይ ነው። ካልሆነ no war አዲስ አበባ ላይ ተቀምጦ no war የሚሉ ሰዎች የሚታሰሩ ከሆነ ሰው okay ለካ መንግስት ራሱ ጦርነት ፈላጊ ነው ወደሚያስብል ደረጃ ይወስድ ነው። ሌላው ማንም ሰው አይደለም እኔ ቀርቶ ማንም አድማጭ ሊጠይቀው የሚችለውን ጥያቄ ሁሉም ሰው ይጠይቃል እድሉን ቢያገኝ። የፖለቲካ ፓርቲዎች በሰላማዊ መንገድ ለመታገል አዲስ አበባ ውስጥ ቢሮ ከፍተው በሰላማዊ መንገድ እየታገሉ ያሉ ድርጅቶች እየተዋከቡ ነው፣ እየታሰሩ ነው። የኢዜማ ሊቀመንበር ታስሯል፣ ታውቃላችሁ። የአብን ሊቀመንበሮች በተደጋጋሚ ታስረዋል። የፓርላማ አባላቶች በሰላማዊ መንገድ ሀሳባቸውን ስለተናገሩ ታስረዋል። አዋሽ አርባ ሄዷል። ሰው ምንድን ነው ምን አስጎምጅቶት ምን አማሎት ነው እንዲመጣ? አሁን ቡኖ no war ስትለኝ ወይስ ሀሳቡ እንደ ሀሳብ መፋጨት አለብን፣ መነጋገር አለብን። እንዲህ ያሉ ሀሳቦች ያስፈልጋሉ። አሁን እንዲመጡ ከፈለክ መጀመሪያ በሰላማዊ መንገድ መታገል አለብኝ። በእናት ሀገሬ ላይ ቃታ አልስብም። የብሔር ብሔረሰቦች እልቂት ይቁም፣ ህፃናት አይገደሉ፣ ጋጠወጦች እንደ ልብ ገብተው እንደፈለጉ እንዳይፈነጩ በገዛ ሀገሬ ላይ በእናት ሀገሬ ላይ ሰላማዊ የሆነ የፖለቲካ እሳቤ ላራምድ ብለው መንግስትን አምነው የገቡ ሰዎች መንግስት እንዴት ነው treat እያደረጋቸው ያለው? ይሄን ከመለስክ በኋላ ለነሱ አስተማማኝ የሆነ የመጫወቻ ground ከፈጠርክላቸው በኋላ፣ የሰላማዊ ሰልፍ ሲጠሩ እየፈቀድክ፣ ጠቅላላ ጉባኤ ሲጠሩ እየፈቀድክ፣ አመራሮቻቸውን ሳታዋክብ ሀሳባቸውን በነፃነት እንዲገልጹ ከፈቀድክላቸው ህዝቡ ራሱ ሆ ብሎ ተነስቶ እነ እከሌም እኮ ፓርቲ መስርተው በሰላማዊ መንገድ እየታገሉ አይደል እንዴ? እናንተ ምን ሆናችሁ ነው? የተኩስ ጥማት ካልሆነ በስተቀር ብሎ ይመጣል። መናገረው ንግግር ትርጉም ይሰጣል ወይስ ተወሳስቧል? ክብራትና ክብራን ግልጽ ነው።